አምላካችን ከሰማያት ወርዶ በሥጋ ተገልጦ፣ አምላካችን ስለኛ ኃጢአት ራሱን በመስቀል ላይ ከፍሎ፣ አምላካችን ሲሰድቡት መልሶ ሳይሳደብ፣ መከራ ሲቀበል ሳይዝት፣ በሸላቾቹ ፊት ዝም እንደሚል በግ፣ ለመታረድ እንደሚነዳ ጠቦት አፉን ሳይከፍት ለመከራ አሳልፎ ሰጥቶ፣ አምላክ ሰው ሆኖ በሥጋ ተገልጦ በእሱ ቤዛነት በኩል ጽድቅን አገኘናል።
ያውም ለኔ ከሰማያት ወርዶ ነፃ ወጣ ጌታ እንደ በግ ታርዶ።
ደስታና ሰላም የሌለው እንዲህ አይነቱን ደካማ ጠርቶ ሸክሙን አንከባሎ በልጁ ደም አጥቦ ምኔ ነህ ይለዋል፣ ልጄ ነህ ይለዋል።
እንዴት ለኔ ይሄ ብዬ እንጂ የሚገርመኝ የኃጢአቴን ቁስል ፍቅር ስላከመኝ ይገርመኛል እንጂ የዳንኩበት መንገድ አንተስ ባህሪ ነው ያለ ምክንያት መውደድ ሰይ።
ምናልባት ዛሬ ብቻ እድሉን አግኝታችሁ ይሄን የምትሰሙ ሰዎች አሜን በሉ። እዚህ ወደ ሥላሴ ማህበር ትቀላቀላላችሁ። እግዚአብሔር አብ ወዳለበት፣ ልጁ ኢየሱስ ክርስቶስ ወዳለበት፣ የበኩራት ማህበር ወዳሉበት፣ የጻድቃን መንፈሶች ወዳሉበት፣ የሁሉ ዳኛ የሆነ ወዳለበት፣ የአዲስ ኪዳን መካከለኛ የሆነ ወዳለበት፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል እንዳለ በክርስቶስ ኢየሱስ በኩል ወደዚህ ማህበር ነው እየተጠራችሁ ያላችሁት።
በዚህ ቤተ ክርስቲያን ውስጥ ባሪያም ጨዋ የለም። ሁሉ በክርስቶስ ነው አንድ የሆነው። ስጋ በለበሰ ፍጥረት ሁሉ ላይ ባለስልጣን ነው ጌታ። የኢየሱስ ክርስቶስ ራስነት በቤተ ክርስቲያን ብቻ አይደለም፣ ከሁሉ በላይ ራስ እንዲሆን ነው እግዚአብሔር ኢየሱስን ለቤተ ክርስቲያን የሰጠው። አስቀድሞ እሱን ሰጠን እንድናምንበት፣ ሕይወት እንድናገኝበት፣ ከጨለማው ስልጣን ነፃ እንድንወጣበት። ደግሞ ካዳነን በኋላ እግዚአብሔር ኢየሱስን ለማን ሰጠ? ለቤተ ክርስቲያን።
እኛ ወደ እግዚአብሔር ቀርበን ሌሎችን ወደ እግዚአብሔር ቅረቡ የምንል የክርስቶስ መልእክተኞች ነን። ቃል አለን፣ የምስራች አለን፣ ወንጌል አለን። ጨለማን የረታ ጌታ አለን። አመፀኛውን በሕዝቦች መካከል ጠላትነት የሚዘራውን ያንን ክፉ የተጣለውን የወደቀውን እባብ ያንን ዘንዶ የቀጠቀጠ ታላቅ ጌታ አለን። ከሙታን የተነሳ ጌታ አለን። ኃጢአትን ድል የነሳ ጌታ አለን። ይህንን ያጠፋ ጌታ ነው የምናመልከው።
ጤናማውን የሕይወት መርህ ነግሮናል። በእኛና በዓለም መካከል ያለውን ድንበር አሳይቶናል። ወሰኑን አሳይቶናል። እኛን ከዓለም የለየን የእግዚአብሔር ቃል ነው። በዓለም ካሉቱ የነጠለን የእግዚአብሔር ቃል ከሆነ እኛ ሰላም የምናገኘው እንደ ቃሉ ስናስብ፣ እንደ ቃሉ ስንኖር፣ ለቃሉ ስንሸነፍ ነው ማለት ነው። ልዑሉ ተመልሶ የሚመጣበት ቀን አለ። እኛን ሊወስደን ደግሞ በዓለም ላይ እንደ ጽድቁ ሊመልስ ጌታ ተመልሶ ይመጣል።